ጽጌ።
ኧረ ነይ ነይ ነይ፣ ይኸው ጨርሰናል። ቆይ ነይ፣ ጨርሰናል። ከምሬ ነው። በደንብ አስቢበት። ችግር የለውም። ምንድነው ግን ፈርተሻል?
ኧረ እኔ አልፈራሁም። ግን እንደዛ
ደብሮሻል? አይ ፈርተሻል፣ የሆነ ፊትሽ ላይ።
እሺ ብቻ እኔ ያው አስቤበት እነግርሃለሁ።
በቃ አስቢበትና ስልሽ
እንዳከብረው የሚያደርግ አይነት ስራ አይደለም፣ እንድጠላው የሚያደርግ ነገር እንጂ፣ ገባ? ከእሱ ጋር ተለያየው ማለት ደግሞ እንዲህ ባጭር ጊዜ በቃ ወደ ሌላ relationship ውስጥ ያው እስከማውቅ ነው እንጂ ችግር የለውም።
እንደዚህ አሁን
እውነት ግን እኔ ፈርቼ ነው ያለሁት።
ሊሆን ይችላል። እኔም በፊት እንደዛ ነበርኩኝ፣ ግን ሰው እየተቀራረብክ ስመጣ already ወደ ሌላ ነገርም ትሄዳለህና።
ሰላም ሰላም፣ እንዴት ናችሁ የኛ ቤተሰቦች? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው ጠፍተናል። ከእስኪ ከሁለት ሳምንት በኋላ ምን የመጣሁት እንጂ ጠፍቻለሁ። ያው እያያችሁ ነው ቪዲዮውን፣ እየተፈጠረ ያለው ቪዲዮዎች በጣም የሚደብር ምናምን ስለሆነ ለዛ ለዛ ነው የጠፋሁት። እና እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እናንተ በያላችሁበት ሰላማችሁ ብዝት ይበልልኝ። እና በኤፍሬም እና በህያብ መካከል እየተፈጠረ ያለው እያያችሁ ነው። በጣም የሚደብር የሚያስጠላ ነገሮች ነው። እና ህያብን አጠገቤ ስላለች ምናምን በጣም በቃ ደስ ደስ የማይል ነገሮች እያሳለፈች ነው። እና ዛሬ የሆነ ነገር አስቤን አብረን ወጥተናል ከቤት። ያው አጠገቤ ስላለች ማለት ሲከፋት፣ ያው እሷን ስትስቅ፣ እናንተ ስትስቅ ስትዝናና ምናምን የምታያቱን፣ ግን እሷን ቤት ውስጥ ሆና የምታሳልፈው ነገር እኔ ስለማውቀው በጣም የምታስጠላ ነገር እያሳለፈች ነውና እኔም እሱስ ነገር ስላየው እስኪ ዛሬ ነይ እንውጣ ምናምን ብዬ አስወጥቻታለሁ። ያው አሁን አጠገቤ የለችም። ያው ያመጣሁባት ምክንያት ደግሞ ዛሬ ከአንድ ሰው ጋር ላስተዋውቃት ነው ማለት ነው። ያው ከዚህ እናንተም ታውቁታላችሁ፣ እኔም አውቀዋለሁ። ማለት እዛ አዲግራት እያለን አንድ ላይ እንታወቃለን በደንብ ከልጁ ጋር ማለት ነው። እናንተም ታውቁታላችሁ። ያው ሲመጣ ነው ማሳያችሁ፣ አሁን አልነግራችሁም። እና ቤተሰቦቻችን ጠርቻታለሁ፣ እሷን ወጥተናል፣ እሱም ጠርቼዋለሁ። ግን እስካሁን እስከዛ ላወራችሁ ብዬ ነው ልጁ እስከሚመጣ ድረስ። እና እስኪ ስለ ህያብም ስለ ኤፍሬምም ምናምን እስከ አንዳንድ ነገር ልበላችሁ። ልጆቹ እምቢ ብለዋል፣ አንታረቅም ምናምን ብሎናል። በጣም በቃ ማለት በጣም ለፍተናል፣ ግን እነሱ በቃ እንትን አይደሉም። እስኪ ልተዋቸው ምናምን ብዬ አሁን ታረቁ ምናምን ማለት ራስ አቁም ያለው ትንሽ ቀን እስኪ እንስጣቸው ራሳቸው እንትን እስከሚሆን ድረስ ማለት ነው። እና ልጅ ልጥራ ወይስ ትንሽ ቆይ ላወራችሁ? ስለናፈቃችሁ ግን በደንብ ላወራችሁ ማርያምን። እና እንዴት ናችሁልን? እኛ እግዚአብሔር ይመስገን ደህና ነን። ያው እናንተም ጠፍተናል አይ ነው እስኪ። እና በዚህ አጋጣሚ ደግሞ ከኤፍሬም ጋር አስታርቂያቸው ምናምን እያላችሁ ነው። በቃ ምን የምችለው ነገር አድርጌያለሁ ማርያምን በጣም፣ ግን ከዚህ በኋላ ምንም ማድረግ አልችልም። እስኪ ጊዜ ልስጣቸው ብዬ ነው እኔም ዝም ያልኳቸው። ኤፍሬምም ከልጅቷ ጋር ማይሆን ማይሆን ነገር እየሰራ ነው። ግን እናንተም ብትሆኑ ለምን አታስታርቂያቸው ምናምን ልትሉኝ እንትን አትበሉኝ። በቃ እስኪ ራሳቸው ነገሮችን አስተካክሎ አስቦ እንትን ይላሉ። ለዛ ለዛ ነው። እና ፍቅርተን በመሀል ስለገባች ምናምን ያለው ነገር ደስ የማይል ነገር ነው። እሷም እያደረገችው ያለው እኔ ሲጀመር ልታስታርቃቸዋለሁ ምናምን ብላኝ ነበር። አውርተን ነበር ስንት ቀን፣ ግን እሷም ነገሮችን እያባባሰችው ምናምን ነው። እና ኤፍሬምን ቡታጅራ ምናምን ሂዶ ስለነበር እንትን ለማለት እንትን አላልኩም። በቃ ለዛ ለዛ ነውና ያው ህዩም እህቴም እንድትጎዳም አልፈልግም። ማለት እህታችሁ ስትጎዳ ምናምን ደስ አይልም። በጣም የሚያስጠላ ነገር ነው። እኔ አጠገቧ ሆኜ ሳያት በጣም ሲከፋት የሆነ ነገር ከኤፍሬም ጋር ያሳለፈችው ነገር አለ፣ ብዙ ብዙ ነገሮች ስላለ አይኖ በጣም ይከብዳል። እና እስኪ ዛሬን ነይ ብያት ደስ የሚል ቦታ አውጥቻታለሁ። ከቤት ሰው ከሰው ጋር ሲሆን ነው ሳቁ የሚመለሰው ምናምን ብዬ ነይ ብያት አስወጥቻለሁ። እንግዲህ እሷ እቃ ላመጣ ነው ብላኛለች። እኔ ደግሞ የጠራሁት ልጅም አለ አወራታለሁ ምናምን ብሎኛል። እሱም ምን ደግሞ ያወራት አላውቅም፣ ሚስጢር አድርጎታል፣ አልነገረኝም። ብቻ አወራታለሁ ይዣት ነይ ምናምን ብሎኛል። እሷ ደግሞ ማን እንደሚመጣም አታውቅም። ከሱ ጋር አውርተን ምናምን ና ብየዋለሁ። በቃ ያው እንደዚህ አይነት ቦታ ና ምናምን ብየዋለሁ። እስኪ ደርሶ ይሆናል መቼም ደውዬለታለሁ። ከደወልኩ ቆይተዋል። በዚህ አጋጣሚ በቻልኩት አቅም ለማስታረቅ ምናምን እየሞከርኩኝ ነው። ያው እስኪ ተስፋ አድርጉ እናንተ ይታረቃል ብላችሁ ምናምን አግዙኝ፣ እናንተም በእናታችሁ አግዙኝ፣ ማርያም ታረቁ ምናምን እያላችሁ በቃ እንትን ስለከበደኝ ነው እኔ ራሱ ብቻውና። አለ ሰላም ነው።
ሰላም።
አለን፣ ደህና ነህ?
ደህና ነሽ? ቪዲዮ ይዘሽ እየጠበቅሽ?
አዎ፣ ቤተሰቦቻችን ላስተዋውቅ ብዬ ነው።
Okay፣ እሺ።
እንዴት ነህ? ሰላም በላቸው።
በትግርኛ ልበላቸው ወይስ አማርኛ?
በትግርኛም በአማርኛ በቻልክ።
ያው በአማርኛ ላድርገው። I think ሁሉም የሚስማማ አማርኛ ይሻላል። I think። ሰላም፣ እንዴት ናችሁ ቤተሰብ? ያው ትግርኛ content ላይ ነው አብዛኞቹ የምታውቁኝ። አማርኛ ላይ ያው ብዙም አልታወቅም። ዛሬ መጀመሪያ ነው የመጣሁት። ሙሉ ስሜ ዳግማዊ ወይም ደግሞ ዳግም ነው ስሜ እና ያው ጽጌ ጋር ለሆነ ስራ ተገናኝተናል ዛሬ።
እና እንዴት ነህ?
አለን፣ ሰላም ነው።
አዲስ አበባ እንዴት ነው? ተስማማ ወይ?
አዎ አሪፍ ነው።
ለመስቀል ዥው ነው።
ግድ ነው። ያው ሁላችሁም እንዳትቀሩ። ያው ለመስቀል አዲግራት አሪፍ ግድ ነው።
ጮማ።
ጮማም አለ፣ መስቀል አዲግራትም አለ። በጣም ይከበራልና።
እና ምንድነው ዛሬ እህትሽን ይዘሻት ነይ።
አለመጣሻት?
አይ እሷ መጣለች፣ ግን እቃ ይዘሽልኝ ወይ ምናምን ብያት እስከዛ ካንተ ጋር ላወራ ቤተሰብን ላስተዋውቅ ብዬ።
ነው እንዴ? ልክ ነሽ።
ሚስጢር ነው፣ ምን እንደምታወራት አትነግረኝም ለኔ።
አልነግርሽም። አዎ ስመጣ ይሻላል።
ያው መዳላት መጣ።
ችግር የለም።
እያዳላ ነው ማለት ነው።
ማዳላት ሳይሆን ያው አለሻል እሷ ስትመጣ more ይሻላል የሚለው።
ችግር የለም፣ እንጠብቃታለን። እሱ
ያው እንጠብቃትና ያው
ቤተሰቡ ደግሞ በደንብ ተዋወቁት፣ ዳግምን በደንብ አድርጋችሁ ማለት ነው። ያው ሁሌ በትግርኛ ምናምን ስለምትሰራ ነው።
አዎ በትግርኛ ስለምሰራ አብዛኞቻችሁ አታውቁም፣ ቅድም እንደነገርኳችሁና አዎ ትግርኛ ላይ ያው ቅርብ ጊዜ ነው በእርግጥ ግን ያው አሪፍ አዎ በደንብ እንሰራለን።
ለዛ ትግርኛ ላይ እንሰራለን፣ ችግር የለውም። ጓን ለዋለ በትግርኛ
ያው አማርኛም እየመጣን አንዳንድ ጊዜ እንሰራለን፣ ችግር የለም። አንተ ቅር ኢላትኩም ወይ ተኾን በአማርኛ ንምንታይ ጥራሕ ዋጊዑ ከይትብል ኢለ እያ።
ችግር የለም። ብትግርኛ ላውጋዕና ኢና ኩኔና።
አዎ እና ያው ምሳኹም ከዓ ባእሲ የደለን ኣነ ምስ ካሊእ ሰብ ተዝባእስ ይሸንመኝ ምሳኹም ባእሲ የደለን።
ባእሲ የለ ኣይባእስና።
እና ጽጌ እውን ኮልተፍተፍ ዋላ ናበለት ትግርኛ
ወይ መንከረ በልዐ ማርያም።
ግን በእርግጥ ማርያም ጎበዝ እያ ብጣዕሚ።
አዎ።
ኣነ ኣድኒቐኪ እየ።
ከባድ ከባድ ኣይ ክለካ።
ከቢድ እዩ።
ኣማርኛ ከዛ ኣብነት ምስ ትግርኛ ለውግዕ ሰብ ሙሉእ መዓልቲ ውዕልካ ትግርኛ በቃ ኣማርኛም ከምኡ ምስ ኣማርኛ ብዙሕ ሰብ ለውግዕ ትውዕል ተኾንካ ከዓ በቃ እቲ ኣማርኛ ትለምዶ ትኽእል ኢኻ ቀልጢፍካ።
ትለምዶ ኢኻ። ኣነ ሕዚ ዝኾነ ግዜ ከምኡ ኣጋጢሙኒ ነይሩ።
አሁን ቤተሰቦቻችን ለማለት ችግር ነው። ቤተሰብ በቃ ብትግርኛ ሕፅር በለት።
ኣነ ሕዚ ኣማርኛ ንእሽተይ ይቸግረኒ ሓቂ ትሓይሽ።
ፀኒሕካ ኢኻ ወደስ።
በእርግጥ ፀኒሐ እየ ኣዲስ ኣበባ ግን ዝበዝሕ ኣብዚ ናህና ሰብ ኣሎ ምስ ትግራዋይ ዝውዕል መብዛሕትኦም ኣዕሩኽተይ ትግርኛ ዝዛረቡ እዮም ምናምንና ንእሽተይ ሓደ ሓደ ሻዕ ተቸግረካ እያ ምስ ኣማርኛ ቅድሚ ሕዚ ከዓ ከምኡ ቸጊሩ ነይሩ። ምስ ኣማርኛ ጥራሕ ዝዛረቡ ሰባት ዝኾነ ግዜ ብዙሕ ግዜ ተቐሚጥና ብስራሕ ምክንያትና ኣማርኛ ሽዑ ብጣዕሚ perfect ነይሩ። ካብኡ ትግርኛ እናዛረብኩስ ኣማርኛ ይመልኮ ነይርና።
ጓ ይብለካ እዩ። እንትን ትግርኛ ረሲዕናዮ ግዛዕ ለይኮነስ ብማእኸል
ረሲዕናዮ ዘይኮንካስ ሕውስ ተብሎ ኢኻ ዝኾነ እናስ ከም ዝለመድካዮ እምበይ ምንም ቋንቋ ረሲዕኻ ምናምን ኣይኮነን።
እንደገና ዓዲግራት ንኸተለና ኣብኡ ትግርኛ እንደገና
ኣማርኛ ትርስዕ እየ።
ጥሕለና ላልዓላ ኣብ ዓዲግራት ንጋና።
ያው ናይ ሎሚ ዓመት ከዓ ኣነ እንድዒ ሓሪፍ እዩ ዝመስለኒ።
ድባቡ ደስ በሃሊ እዩ ሕዚ።
ብጣዕሚ ካብ ሕዚ ኣትሒዙ ደስ ዝብል ድባብ እኒአ እና family ብዙሕ ነገራት ሓድሽ ነገራት ከዓ ሒዝናልኩም መፂና ኣብኡ ኮይና ብዙሕ ደስ ዝብል ነገራት ካብቲ ድባብ ጀሚሩ።
ካብ ሕዚ ኣይንጠፍእ።
ኣይንጠፍእን ግዴታ እዩ። እና ያው አማርኛ ተናጋሪዎችም ቅር እንዳይላቸው በአማርኛ
በአማርኛ እናወራለን። እና እንዴት ነው አዲስ?
አዲስ ምንም አይልም።
ቆንጆ ነው።
በጣም
የት ይሻላል? እዚህ እንደዛ እንኳን አይመጣማ። ቆየሻ?
ያው እዚህ ግን ደርሳለች።
አዎ አብረን እኮ ነው የመጣ ነው። እቃ ይዘሽ ነይ ከዛ ከካፌው ምናምን ስላልኳት ነው።
Okay ነው እንዴ? እዚህኛው ካፌ?
አዎ በዚህ ነው፣ በዚህ በኩል ነው የመጣሁት።
አዎ እኔ ደግሞ በዚህ ነው የመጣሁት።
መጣች።
ሰላም ነው? እንዴት ነሽ? ዳግም እባላለሁ።
አውቃለሁ ልበል ሲጀመር አውቃለሁ ቦታ።
አዎ ታውቂ
ግን በቪዲዮ ነው፣ በአካል አላውቅም።
በአካል አዎ አልተዋወቅም። እሷ ጋር ነበር በአካል።
በአካል ከኔ ጋር፣ በቪዲዮ ደግሞ ካንቺ ጋር።
እኔ እንጃ ምን ላይ ነው ግን ያየሁት?
ዩቲዩብ ላይ ነው የሚሆነው ወይ?
አንዳንዴ ቲክቶክ ላይ
ዩቲዩብ ላይም ቲክቶክ ላይ።
ብቻ ስምህ ማን? ዳጊ።
ዳጊ። አዎ።
ኦ ዳጊዎች ምን ነው?
በደንብ
በደንብ ሌላ ሰው ሁለተኛ ዳጊ ሳቅ ማለት ነው። ሁለታችሁም ዳጊ።
በዛንብሽ።
አይ ሌላ ዳጊ አለ አብሮ አደገው። ለዛ ነው።
Okay ነው እንዴ?
ለዛ ነው ተመሳሳይ ስም ቀይርልኝ።
በቃ ወይ ዳግም ነው ስምህ?
ዳግም ትንችያለሽ፣ ችግር የለም።
ዳግማዊ ወይ ዳግም።
ይቻላል።
እና ዛሬ እንትን አስተዋውቂ ፈልጊያታለሁ፣ ማውራት ነገር አለኝ አለ።
ሰላም ነው።
ምን እንደሚያወራሽ አላውቅም።
እና እኔን ቀድመሽ
ለዛ እንዴ አይ እኔ ከቤት ደብሮሻል ብዬ ነው ያወጣሁሽ። ታውቂያለሽ።
ደብሮኝማ ነበረ፣ ግን ያው እኔ ታውቂኛለሽ ውጭ ስወጣ
ከሰው ጋር ስትሆኚ more በቃ ደስ እንዲልሽ ብዬ ነው። እኔ ቤት ሆነሽ እንድትከፍ ስለማልፈልግ ነው። እና አዋራት ነው ምናምን ሲለኝ በቃ ደስ ይለኛል።
ስለምን ጉዳይ ነው ግን? የት አንቺ ሄደሽ ነው እኔ የማወራው? እዚሁ ቁሚያ።
ጠጋ በይ መጀመሪያ ጠጋ በይ እንደዚህ ብለሽ እና የምታወራት ነገር አውራት።
እሺ አወራለሁ፣ ግን የት ልትሄጂ ነው?
ኧረ ላይ ነው ቁጭ ብዬ እጠብቅሻለሁ። አውርታችሁ ጨርሳችሁ
ምንም የማወራው ነገር የለም። ጽጌ ማርያምን እዚሁ ተቀመጭ።
ዳጊ ቻው።
ቻው። እሺ ጽጌ ችግር የለም።
በደንብ አውራት።
ሰላም
እና እንዴት ነሽ? ሰላም ነው?
እግዚአብሔር
ሁሉ ሰላም። ስራ አሪፍ ነው?
ስራ አሪፍ ነው። ኧረ ግን ጽጌ ትምጣ።
ችግር የለም። እኔ እኮ ሂጂም አላልኳትም። በእርግጥ ስልሽ አንቺ እንዳይደብርሽ ብላ እንዳይሆን ብጠራትም ደስ ይለኛል። ችግር የለም።
እሺ።
አዎ፣ ግን እኔ አሁን I think የአዲግራት ልጅ ነሽ አይደል?
አዎ ነኝ፣ ግን እዚሁ አዲስ አበባ ነው የተወለድኩት እኔ።
I think እኔም የዛ የአዲግራት ልጅ ነኝ።
ኧረ
አዎ፣ ትንሽ አድዋ ጋር እወለዳለሁ እና ያው እንዴት ነው ለመስቀል ለመሄድ አስበሻል?
ወዴት? አዲግራት?
አዲግራት። አዎ። ያው እዛ በጣም እንደሚከበር ታውቂ ይሆናል። በእርግጥ ለአንቺ አዲስ ማውራት አይሆንብኝም በእርግጥ።
አዎ፣ እሱ አውቃለሁ። በቪዲዮም በምንም አይቻልም።
እና እንዴት ነው?
እኔ እንጃ ሄጄ አላውቅም።
አዎ።
ግን አይ ምናልባት ጽጌ ከሄደች ሊሄድ ይችላል። ከዛ ውጭ ግን እኔ ማንም እዛ ኧረ እባክህ እንዴ እኔ ቤት ውስጥ ያወራኋት ሌላ ነገር ነው።
ትሄዳለች ጽጌ። አዎ።
ለአንተ እንዴት እሄዳለሁ አለች። እሺ ብቻ እኔ ያው አስቤበት እነግርሃለሁ።
በቃ አስቢበትና ስልሽ አሪፍ ነው። እዛ ተሰብሰብ ብለን ስንሄድ ያው ደስ ይላል። ያንቺ family
አዲግራት ያው መስቀል በደንብ ነው የሚከበረው። ግን እኔ እንጃ አላሰብኩበትም። በመጀመሪያ
ላሸንዳ ሄደሽ ነበር? ያው ነው።
አልሄድኩኝም። ጽጌ ብቻ ግን ሄዳለች።
ሄዳ ነበር እሷ?
አዎ ምናልባት አያ አሸንዳ ሄጄ ለምጄ ቢሆን ኑሮ መስቀል መሄድ አይከብደኝም።
መስቀልም እንደዛ አሪፍ ነበር። አሁንም ብትሄጂም ያው ሰው ይቀበልሻል። ያው ታውቂዋለሽ።
እሱማ አውቃለሁ ሰው ይቀበለኛል። ግን ቀድሜ ፕሮግራም አልያዝኩበት
ነው እንዴ? ችግር የለውም። ለቀጣይ ዓመትም ሊሆን ይችላል። ግን ያሁኑ አስቢበት፣ ያሁኑ አስቢበት። መቅረት የለብንም። ያው family ም እዛ አብራችሁ ሂዱ የሚሉ በብዙ በ text ምናምን አሁን ብዙ ሰው በውስጥ ይልክልኛል። አብራችሁ መስቀል ይዛት ሂድ ምናምን የሚል አሁን አላየሽም? እኔ ጋር አሁን በጣም ብዙ post ይመጣልኛል። የኔና ያንቺ ፎቶ እያደረጉ ምናምን
ይመስለኛል። ሲጀመር ያየሁት ይመስለኛል ቲክቶክ
እኮ በዛ አይተሽን ሊሆን ይችላል። እኔ መጀመሪያ ላይ ማናት እያልኩኝ ስጠይቅ ነበር። ከዛ የሆነ ሰዓትም ቪዲዮ ላይ አይቻችሁ ነበር እና ያው አልከበደኝም እናንተን ለማግኘት ወዲያው ነው ዩቲዩብ ላይ። አዎ። እና አብዛኛው ሰው አሁን ይዛት ሂድ አግኛት ምናምን የሚል ሰው ስለበዛ ነው እኔም በዛ ጥያቄ መሰረት ነው ላግኝሽ እንትን ያልኩትና በዛውም አንዳንድ ነገር አንደኛ audience ኡም ደስ እንዲለው ነው ላገኝሽ የመጣሁት። ከዛ የምነግርሽም ነገር ስላለ ነው።
ኧረ እሺ ወደ ምትነግረኝ ግባ። እኔ
በደንብ አስቢበት፣ ችግር የለውም። ምንድነው ፈርተሻል?
ኧረ እኔ አልፈራሁም።
ደብሮሻል?
እንደዛ
አይ ፈርተሻል። የሆነ ፊትሽ ላይ አልፈራሽም? Family እዚህ ጋር እስቲ
አላቅም። የሆነ ሰውነት guard ነው የሚመስለው፣ ያስፈራል።
በቃ ስፖርት የሚሰራ ሰው ሁሉ የሚያስፈራል ማለት ነው። ለጤና የሚሰራስ እንደኔ አሁን እኔ አሁን ለጤና የምሰራ ለምን ያስፈራሻል?
አላቅም። Physically የሆነ ትልቅ ነውና ያው ብቻ ጽጌ ስለምታውቅ በማመን ነው የቆምኩት።
ኧረ እንደዚህማ አትፍሪ፣ ያን ያህል አትፍሪ ስልሽ እኔ ጥሩ ነገር ለመስራት መጥቼ እንደዚህ ስትፈሪ እኔም ቅር ይለኛል ብዙ።
አይ ፍራቻ እኮ አይደለም፣ የመጀመሪያ ቀን ስለሆነ እንጂ አልፈራም።
እሱማ ልክ ነሽ። ያው ተገናኝተንም ስለማናውቅ ሊሆን ይችላል።
እና አትፍሪ ነው ልልሽ የምችለው እኔ።
እሺ።
እኔ አሁን የመጣሁበት ነገር በደንብ clear ላድርግልሽ፣ አንቺንም አላስጨንቅሽ እና ቶሎ ቶሎም አንቺም ስራም ይዘሽ እንዳይሆን ወይም ስራ ትተሽ መጥተሽ እንዳይሆን ወደ ጉዳዩ ስንገባ እኔ ያው የእናንተ ቪዲዮ በደንብ እያየሁት ነበር፣ ጽጌም ነግራኝ ነበር በደንብና I think ከኤፍሬም ጋር ተጣልታችኋል እና እሱ ላይ ትንሽ እንዳግዛት ነበር የጠራችኝ፣ በደንብ በቃ እንድታናግርልኝ ብላኝ ነው። ጽጌ እየጣረችው የነበረውን ነገር በደንብ እያየሁኝ ስለነበር ማለት ነውና ምን ውስጥ ነው ስልሽ እንዴት ነው እንደዚህ ይሄን ያህል ድረስ የሄዳችሁት? ምን ተፈጥሮ ነው? በዛውም ልጠይቅሽ፣ ያው ቅር ካላለሽ ነው። በዛውም አንዳንድ ነገር እንደ ምክር እንደ ወንድም ላግዝሽ እና ያለውን ነገር
ነው ዳግም የማለት የሚያግዘን ሰው አጥቶ ወይም ደግሞ እኮ በመሀላችን ላይ ክፍተቱን የሚፈጥር ሰው ማለት ክፍተቱን የሚፈታ ሰው አተን አይደለም። ገባ? ብዙ ትላልቅ ሰዎች አሉ። ግን ደግሞ አንተ ማለት ማንም ሰው እኔ የተረዳኝ አይደለም። ገባ አይደል? እኔ ደግሞ በባህሪ ህመሜንም ማለት በጣም ለማልቀስ ቅርብ የሆንኩ ሰው ነኝ። ለመከፋትም ለማዘንም ቅርብ ማለት ሁሉ ነገር እኔ ፊት ለፊት ነውና በቃ ብዙ ነገር ተጎድቻለሁ። ገባህ አይደል? በቪዲዮም ላይ ምንም ላይ እኔ እምባዬ ሁሉ እንዲታይ ማልፈልግ ሰው ነበርኩኝ። ተረዳኝ። ግን ደግሞ ያንን ሁሉ ነገር አሳልፌያለሁ። ገባ? ግን በቃ ወደ ሚዲያ እንደዚህ ነገር እንዲመጣ ባልፈልግም አንዴ መጥቷል እና ማንም ሰው በቃ ማለት እህት ካለ ወይ ደግሞ የሴት ጓደኛ ካለ ትረዳኛለህ። ማለት በቃ አንድ ሰው እኔ የማልፈልገውን ነገር ካደረገ ከዛ ሰው እኔ ራቂኝ እንደማለት ነው። ለምሳሌ አንተ ያንተ ጓደኛክ ወይ ደግሞ ፍቅረኛክም ልትሆን ትችላለች። እሷ የማትፈልገውን ነገር በተደጋጋሚ ካደረግከው ያቺ ሴት ግዴታ ካንተ ትርቃለች። ምክንያቱም እሷ የማትወደው ነገር ካደረግክ አንተ ቀጥታ በአፌ እኮ እንለያይ ወይም ደግሞ መሀላችን ላይ ያለው ነገር ይቁም ስላልክ አይደለም አይደል? ተግባር ብቻ ራሱ ያንን ሰው ካንተ እንዲሸሽ ሊያደርግ ይችላል። So እኔና እሱ ላይም እንደሚፈጠረው ነገር ያ ነው። ገባ? ለሁሉም ሰው ማብራራትም ደግሞ አብራርቼም ደግሞ ልችለውም አልችልም። ገባ? እኔ ኤፊ ጋር ተለያየው ማለት ኤፊን እጠላዋለሁ ማለት አይደለም። በጣም ነው የምወደው፣ በጣም ነው የማፈቅረው፣ በጣም ነው የማከብረው። ግን ደግሞ አሁን ላይ እየሰራ ያለው ስራ እንዳከብረው የሚያደርግ አይነት ስራ አይደለም፣ እንድጠላው የሚያደርግ ነገር እንጂ። ገባ? ከሱ ጋር ተለያየው ማለት ደግሞ እንዲህ ባጭር ጊዜ በቃ ወደ ሌላ relationship ውስጥ ምገባለው ብዬ ላወራም አልችልም፣ አላደርገውም። ተረዳኝ። ግን በቃ የሚያደርገው ነገር ደስ ስላላለኝ ብቻ ራኩኝ። ያንን ሁሉ ነገር ግን እየተቋቋምኩኝ አብሬ ከሆንኩኝ ምናልባት የወደፊታችን ላይ ሌላ ችግር፣ ከዚህ የበለጠ ችግሮች ሊፈጠሩ ይችላሉ። ገባ? አሁን ላይ ግን ምናልባት በቃ እንደ ሌሎች ሴቶች መስየውም ሊሆን ይችላል። እኔ ደግሞ መሀላችን ላይ ያሉት ነገሮች ትንሽ ናቸው ትልቅ ናቸው ብዬ ስህተቶችን የስህተት ትንሽ ትልቅ የለውም። በቃ ስህተት ከሰራ ስህተት ነው አይደል? ግን ደግሞ ሁሉም ነገር ለኔ በይቅርታ መታለፍ የሚችል ነገር ነው ማለት በቃ
አንቺ ብትሆኚ ታልፊዋለሽ። አሁን ያጠፋውን ጥፋት አይተሽ ምናምን
ታልፈዋለህ። እኔ ዳግም እውነት በይቅርታ አላልፈውም አላልኩኝም እኮ አይደል? የሰው ልጅ እንኳን ያለፈ ታሪክ አይደለም ሆኖ እንኳን በድሮ ጊዜ እንኳን ነበር አይደል? አባቶቻችን እናቶቻችን እኮ ሌላ ወልደዋል ምን ብለዋል። ግን ደግሞ እዚህ ጋር ይቅርታ የሚባለው ነገር ከመጣ ነገሮችን ሁሉ ረስተህ ወደ ነበርክበት መመለስ ትችላለህ አይደል? በቃ ልብ ብቻ አንተ ይቅርታ ልብ ይኖረ፣ የንጹህ ልብ ይኖረ። ግን ደግሞ እሱ ያንን እንኳን ለማድረግ ያንን እንኳን ለማለት ፍቃደኛ አይደለም፣ ፍላጎትም የለውም። ተረዳኝ። እኔም ቢሆን ፍቅራችን እንዲቀጥል ይቅርታ ብዬ ያንን ነገር ማስተካከል እችላለሁ እንደ ሴት። ግን ደግሞ አሁን ላይ ለዚህ ጥፋት ለኔ የጥፋት ትንሽ ትልቅ የለውም ብዬሃለሁ እና ትንሽም ቢሆን እኔ ይቅርታ ብዬው ወደ ነበርንበት ከተመለስን ነገ ላይ ይሄ ስህተት ይደገማል። ነገም ላይ እኔ ይቅርታ እንዲለው ነው የሚጠብቀው። ጥፋቱን አያምንም። በቃ እኔ ጋር ያለው ነገር ያ ነው።
Okay ገባኝ። አሁን እኔም ላናግርሽ የፈለግኩት ነገር አሁን የማን ጥፋት ነው፣ የአንቺ ጥፋት ነው ወይም የሱ ጥፋት ነው ለማለት አይደለም።
አዎ፣ በሁለት ሰዎች መሀል ሲጀመር
በመሀል መግባት ጥሩ አይደለም።
እንደዛ ሳይሆን በቃ የኔ ጥፋት ነው የሱ ጥፋት ነው ምናምን የሚባል ነገር አይደለም።
በቃ ይቅርታ ከሆነ ትንሽም ትልቅም የለውም።
ጥፋት አለብኝ እሱም ጥፋት አለበት።
ልክ ነሽ። የጥፋት ትንሽም ትልቅም የለም። በእርግጥ ፍቅር ይበዛል፣ ፍቅር ይበልጣል በሚል ሁሉንም ነገር ረስተህ ወደ ኋላ ትመለሳለህ።
እና አሁን I think አንቺ እያልሽኝ ያለሽው ኤፍሬም ይቅርታ በጣም ይቅርታ ስላልጠየቀ በጥፋት ላይ ጥፋት ስለደረበ ነው እንጂ።
አዎ ማለት ዳጊ እኔ ብዙ እርምጃዎችን እኔ ወደሱ ተራምጃለሁ። ተረዳኝ። እኔ እና እሱ መሀል ያሉት ነገሮች ክፍተቶች እንዲፈጠሩ እሱ ካፉ ይቅርታ የሚለውን ቃል እንኳን ባያወጣ እኔ ወደሱ ስቀርብ ነገሮች ሁሉ ይስተካከላሉ ብዬ ብዙ ነገሮችን ተራምጄ ነበረ። ብዙ ነገሮችን ደግሞ አድርጌ ነበር። ግን አላውቅም ምን እንደተፈጠረ እንደሆነ ባላውቅም ባይገባኝም ግን ደግሞ እኔ እንደዛ አስቤ በምሄድበት ሰዓት ላይ እየተፈጠሩ ያሉት ነገሮች ጭራሽ ነገሮችን እያባባሱ ክፍተታችንን እያሰፋው እንጂ ያሉት የኔ እሱ ጋር መሄድ እያጠበበ አይደለም። ተረዳኝ። በቃ
አሁን እኔ ግራ የገባኝ ኤፍሬም እልህ ውስጥ ገብቶ ነው ወይስ አንቺም እልህ ውስጥ አለሽበት?
እንዴ እኔ እልህኛ ነኝ ብዬ አላስብም።
እልህኛ ባትሆኝም አንዳንዴ እንደዚህ አይነት ነገሮች ላይ relationship ላይ እልህ ትገባባለህ። አሁን
ነው እልህ እኮ ብትገባባ ህይወትክ ላይ ማይሆን ነገር ማይሆን ጫና የሚፈጥረውን ነገር እልህ ብትያያዝ እንኳን አታደርገውም አይደል? እልህ
ያው እየከበደ ሲመጣ እንትን ይላል
አይሰራም አይደል? ግን ደግሞ እኔ የሚቆጨኝን ነገር አላደርግም፣ አድርጌም አላውቅም፣ ደግሞ አላደርግም
እኮ ኤፍሬም አለበት ማለት ነው። እልህ ላይ ገብቶ ሊሆን ይችላል።
ምን አይነት እልህ ማለት እኔ እልህ የሚያስይዝ ነገር አልሰራውም እስካሁን።
ምንም አልሰራሽም፣ እርግጠኛ ነሽ? አሁን
ለኔ እልህ አይደለም ለሱ
ገብቶኛል። አንቺ እልህ ውስጥ ላትገቢ ትችያለሽ። ምናልባት ግን ኤፍሬም እንደዚህ ውስጥ የገባው እልህ ውስጥ የገባው አንቺ ከዳጊ ጋር የምትሰሪያቸውን ቪዲዮ የምትገናኟቸውን ነገሮች ምናልባት ደብሮት በዛ እልህ ይዞት እንዳይሆን። ዳጊ ጋር ምንድን ነው ያላችሁ? አንቺና ዳጊ ምን አይነት ግንኙነት ነው ያላችሁ?
የሁሉም ሰው ጥያቄ ነው፣ ግን ለሁሉም ሰው ማብራራት ያለብኝ ባይመስለኝም ማለት ነው። ዳግም ማለት ማንም ሰው ስለኔ ህይወት
ለእናንተ ፍቅር ጤንነት ብላችሁ ነው እንጂ ያው ማብራራት አይጠበቅብሽም። በእርግጥ ግን ላላችሁ ነገር ስልሽ እንዳይሰፋ በሚል ነው።
ከአንድም ሁለት ጊዜ ገባ። እኔ አብሮ አደጌ ነው፣ ከዚህ በፊትም ያውቀዋል። ሁላ family ድረስ የምንተዋወቅ ሰዎች ነን። የእሱ እናት እኛ ቤት ትመጣለች። ሁላ family ያችን ጓደኛሞች ናቸውና አላቅም። ለእኔ አብሮ አደጌ ነው በቃ። ከዛ የተለየ ስሜት የለኝም። ገባ። እሱ እንኳን ቢኖረው እኔ ለሱ ስሜት አለኝ ልል አልችልም። ወደ ሌላ ነገርም እሱ ልጅ ወደ ሌላ ነገርም ላስበውም አልችልም። ገባ። ሰው ሁሉ እየተረዳ ያለውና ኤፍሬም ደግሞ እየተረዳ ያለው በዛ መንገድ ስለሆነ ነው። እኔ ግን ማውቀው የልቤን የራሴና ፈጣሪ ነው አይደል?
እኔም አሁን እያልኩሽ ያለሁት እሱን ነው። በቃ ኤፍሬም የተረዳበት መንገድ በዛ መንገድ ሊሆን ይችላል። አሁን
ነው እየተረዳበት መንገድ ምናምን ሳይሆን መጀመሪያ ላይም ቢሆን ዳግም ማለት ዳጊ የመጣው እኔና እሱ መሀል ላይ ያለውን ነገር አይቶ ነው። በመሀላችን ብዙ ክፍተቶችን ለማስተካከል ሞክሮ ነበር፣ ለማስታረቅ ሞክሮ ነበር፣ አልሆነለትም። እህቱ ነኝ ማለት ሁላ እህቱ የለውም፣ ግን እኔ እህቱ ነኝ እና እንድጎዳ ስላልፈለገ ነው በቃ ይሄን ሁሉ ነገር እያደረገ ያለው። ሰው ደግሞ ሊረዳው አልቻለም። በተሳሳተ መንገድ ነው የተረዳለው። ችግር የለውም it's okay። ግን በቃ ሁላ ዳጊን ላካት የሚባል ነገር አለ፣ ብዙ ነገሮች አሉ። ግን ዳጊም ይላካት ማንም ይላካት እሱ ይሄን
ያቺ ከኤፍሬም ጋር የነበረችው ልጅ ናት።
አዎ
ዳጊ ላካት የተባለችው።
አዎ፣ ግን ዳጊ አይደለም ይላካት፣ ተረዳኝ። በቃ እንዴት ብዬ ላስረዳ? እውነት ዳግም ብቻ ይከብዳል።
Okay፣ እሷ ጋር ተዋውቃላችሁ እንዴ አንቺ?
እኔ አላውቅም።
ስለዚህ ያው በእርግጥ አሁን ዳጊ የሞከረው ነገር እሱ ለጥሩ ነገር አስቦ ሊሆን ይችላል። አንቺ እንዳልሽው እናንተን ለማስታረቅ የእናንተን ፍቅር ለመመለስ ብሎ ይሆናል። ግን በዛ መሀል ኤፍሬም ወይም የሰው ወሬ ሰምቶ ሊሆን ይችላል። በቃ ትንሽ ነገር ነው።
የሰው ወሬ ከተሰማማህማ ማለት ነው አይደለም አመታት አይደለም ወራት ልትቆይ አትችልም።
እሱማ ነው። ግን እንደዚህ አይነት ጥል ውስጥ ገብተህ የሰው ወሬ በጣም ትሰማለህ። በቃ የሆነች ነገር ብትሰማ ራሱ በቃ የሆነ ቅናት ራሱ ያድርባል። አንቺ አሁን ወንድ እንደ ወንድም የማየው ብለሽ ጓደኛሽን ይዘሽ ብትመጪ ተጣልታችሁ እያለ በቃ የሆነ ግንኙነት አላችሁ ብሎ ነው የሚያስበው እሱ። ምክንያቱም የሆነች በቃ ትንሽ ምክንያት ነው የምፈልገው እንደዚህ አይነት ነገር ለማሰብ ማለት ነው። አሁን peace ላይ ብትሆን እኮ ዳጊ ከዳጊ ጋር ችግር አልነበረበትም እዛ ሰላም በኖራችሁበት ሰዓት ማለት ነው። ግን
ያው ስለ ዳግም እኔ ለኤፍሬም ስል ብዙ ነገሮችን ትቻለሁ። ገባ? ብዙ መተው ማልፈልጋቸውን ነገር ትቻለሁ። ጓደኞቼንም ሊሆን ይችላል፣ አብሮኝ የነበረ ሰውንም ሊሆን ይችላል። ሁላ እሱንም ቢሆን ከኤፍሬም ጋር እያለሁ ትቼው ነበር። ምክንያቱም እኔና እሱ መሀል ያለን ነገር ኤፍሬም አይወደውም ነበር። ስለዚህ ለሱ ስል ብቻ ብዙ ነገሮችን ትቻለሁ። ግን እሱ ደግሞ ያንን ነገር አልተረዳውም።
So እሱ በተለየኝ ሰዓት ደግሞ እኔ አጠገቤ የሚቆም፣ ለኔ እንዲህ ነው አይዞሽ የሚለኝ ሰው ያስፈልገኛል። ጓደኛዬም ይሁን አብሮ አደጌም ይሁን ወንድሜም ይሁን እህትም ትሁን አብሮኝ ሆኖ እንደዚህ እንደዚህ ነው የሚያማክር ሰው ራሱ ትፈልጋለህ አይደል? ማንም ሰው ይሁን ማለት የኔ የምትለውን ሰው ስታጣ አብሮ የሚያወራ ሰው ራሱ ይናፍቅሃል። ገባ? So እኔ አጠገቤ ዳጊ በመኖሩ በጣም ደስተኛ ነኝ። በቃ።
ገባኝ። አሁን
ብቻ በቃ አላውቅም። እንደዚህ ነገር ደጋግሜ ማውራት አልፈልግም። ስለጠየቀኝ ብቻ ነው የመለስኩት።
ገብቶኛል። አንቺም ዳጊም ማራቅ አትፈልጊም። ኤፍሬም ደግሞ ይሄ ነገር ይደብረዋል። አሁን ይሄ ነገር ክፍተት ይፈጥራል ነው እኔ እንዳየሁትም አንቺ እያልሽኝ ያለው ነገር እንደገባኝም እንደዛ ነው። እና በእርግጥ ከዚህ በፊት ያደረግሽው መስዋዕትነት ምናምን አሪፍ ነገር ነው። ያው ለፍቅር ብለህ የምታደርገው ነገር ነው። ኤፍሬምም በራሱ በኩል ያደረጋቸው ነገሮች ይኖራሉ። ለአንቺ ብሎ ብዙ መስዋዕት ከፍሎ ሊሆን ይችላል።
ግን ደግሞ
ምንም እንደ እንትን መቆጠር የለበትም።
እንዲያረኩኝ ማለት አትፈልግም።
እንደ ውለታ ምንም የሚቆጠር ነገር የለም። ፍቅር ላይ እና ጓደኝነት ላይ ውለታ የሚባል ነገር የለም፣ እኔ እንደማስበው ማለት ነው። እና እሱን ነገር ተይው፣ እሱ ፊትም ባታነሺው ደስ ይለኛል። ምክንያቱም ይሄ ነገሮች
እኔ እሱ ፊት እንዲያርግልህ ሁላ ራሱ እንኳን እሱ ጋር አይደለም ቪዲዮ ላይ ራሱ ማውራት አልፈልግም።
እኮ። ወይም እንትን ብታረጊስ ለትንሽ ጊዜ ቪዲዮ ላይ ዳጊን ባታገኙስ ስልሽ ችግር የለውም፣ ግን እንዳይደብረው በሚል ለትንሽ ጊዜ ዳጊን ራቅ አድርገው ለትንሽ ጊዜ፣ ከዛ ነገሮችን እኛ ለማብረድ እንሞክራለን ከጽጌ ጋር። እኔ ከቻልኩም ኤፍሬም ፈቃደኛ ከሆነ ላገኘው እሞክራለሁ። አግኝቼ እኔ አንዳንድ ነገሮች እነግረዋለሁ። አሁን አንቺ የተሰማሽን አንቺ እሱ ሌላ የሚመስለውን ነገር ለማስረዳት እሞክራለሁ። እና እሱ ላይ አንዳንድ ነገር አግዢኝ። አንቺም በራስሽ በኩል አንዳንድ ነገሮች ለማገዝ ሞክሪ።
ችግር
እና እንደዛ ብናደርግ አሪፍ ሀሳብ ይመስለኛል። እና አንቺም ያልሆነ ውሳኔ አትወስኚ። በቃ ኤፍሬምም የሚመስለውን ነገር የሱም የሚለውን ነገር ለመስማት ሞክራለሁ። ካልደበረው አግኝቼ አወራዋለሁ። እና አንቺም ደግሞ አትፍሪ።
ኧረ እኔ ፈርቼ ማለት ነው ጽጌን ሁላ ደስ ይለኛል። እኔ ስጀምር እውነት ሰው ያላወቅኩትን ሰው ቁሚ ማለት አልችልበትም። ለዛም ይሆናል። ግን ቆይ ጽጌ ልጥራት ነው።
ኧረ ነይ ነይ ነይ፣ ይኸው ጨርሰናል። ቆይ ነይ ጨርሰናል። ከምሬ ነው። እዛው ሁኚ ጽጌ አንዴ የሁሉ ነገር አውርተን እንደዚህ አሁን
ያው እስከማውቅ ነው እንጂ ችግር የለውም። እውነት ግን እኔ ፈርቼ ነው ያለሁት።
ሊሆን ይችላል። እኔም በፊት እንደዛ ነበርኩኝ፣ ግን ሰው እየተቀራረብክ ስመጣ already ወደ ሌላ ነገርም ትሄዳለህና ያው ያንቺም እንደዛው ነው። እኔ በፊትም እንደዛ ነበርኩኝ። በጣም ሰው ደነግጥ ነበር። ጭራሽ ሰው ስጠጋ ራሱ አላወራም ምናምን በጣም ፈራለሁ። አዎ ይረዳኛል። ነይ እሺ ጽጌ ያው መጣችልሽና በቃ ባልኩሽ ነገር ካገዝሽን ያው ጽጌም አለች በጣም ብዙ ነገር እየጣረች ነው። ቢያንስ ለሷ ብላችሁ እኔ ብትታረቁ ደስ ይለኛል።
ምንድን ነው?
እኔ እየፈራች ነው ጽጌ፣ አስረዳ።
ምንድን ነው ፊቷ ምን ሆነሽ ነው?
አሁን ማስፈራ ሰው ነኝ?
ኧረ ታስፈራ ስላለመደች በደንብ ስላላወቀች ለዛ ሰውነትሽ ራስ ለቀቅ አድርጊ እስኪ እንዲህ ብላለች እኮ።
እናወራዋለን በኋላ።
እኮ ስፖርተኛ ነው ምናምን guard ምስለው ምናምን አሁን guard
ስላላወቀች ነው። ለዛ ነው ተጨነቀች።
ከአሁን በኋላ ስፖርት እችላለሁ። እንደዚህ የሚያስፈራሽ ከሆነ ሰውነቴ
ስትገናኙ ሌላ ቀን ቤት ስትመጣ ምናምን ስትለምድ ያኔ በቃ ትተዋዋለች።
ለእሷ ብዬ በቃ እኔም ጅሜን ልቀንስ ሰውነቴንም ልቀንስ።
ቤት ሰው ያስፈራል። አሁን ዳጊ ያስፈራል አያስፈራም? እሷ ፈርተዋለች። እና አወራችሁ ይሄን ያህል ላይ ምንድን ነው ያወራችሁት?
ብዙ ሰዓት አወራ። እኔ እንትን አላለኝም።
ላለመስማታ ሄድሽው።
እኔማ ሄድኩኝ፣ ግን ምንድን ነው የሚያወራት ብዬ ስጨነቅ እዛ ቁጭ ብዬ።
ያው አንቺም ከህዝቡ ጋር ቪዲዮ አልነግርሽም እዚህ
አብረን ነው ምን አላውቅም።
አያመልጠኝም።
እዛ ሄድሽ እና ያው family
እሺ እኔ ልሄድ በጌታ።
አይ አብረን እንሄዳለን። አሁን ምናት ካወራችሁ ጨርሳችኋል አይደል?
አዎ ጨርሰናል። Already ጨርሰናል። አውርተናል ብዙ ነገር። ያው ከቪዲዮ በኋላ ደግሞ ከአንቺ ጋር የምናወራው ብዙ ነገር አለ። እሺ ደንግጣለች።
እሺ በቃ እዛ ጠብቂ።
I think so።
ፈርታለች።
አዎ ወይም ከቪዲዮ በፊት ማግኘት ነበረብኝ መሰለኝ እሷን፣ ወይም በስልክ እናወራ።
በዛ ላይ ቤተሰብ ልታስታውቅ ስላልኩኝ ነው።
ልክ ነሽ አንቺማ፣ ትክክል ነው እኔ ደግሞ እንደዚህ ትሆናለች ብዬ አላሰብኩኝም።
እንደዛ አስቤ ነው። አይ ችግር የለውም ስትለምድ ምናምን ስጀምር አዲስ ሰው ስታየው መጀመሪያ ቀን ይከብዳል። እንደኔ ራሱ
እሱማ ይከብዳል። ግን ቪዲዮ ላይ ሳያት ትንሽ የምትግባባ አይነት ሴት፣ ቀለል ያለች ሴት አድርጌ ነበር ያየሁት። አሁን ትንሽ I think ትፈራለች። ያው ተረድቻታለሁ። እኔ በፊት የነበርኩበት ነገሮች ስለነበር normal ነው።
ችግር የለውም። ዋናው ማውራታችን ነው።
አውርተናል ብዙ ነገርና ጽጌ ከአንቺ ጋርም አንዳንድ ነገሮች እናወራለን፣ አንዳንድ ነገር እንላለንና I think በቃ እሷ ጋር ያወራነው ብዙ ነገር አለ ብሎ እና ያው አሁን ቪዲዮ ላይ ማርዘም እንዳይሆንብን እነሱም እንትን እንዳንላቸው ቁጭ ብለን እናወራና እኔና አንቺ ከዛ ቀጣይ ቪዲዮ ላይ ደግሞ አዲስ ነገሮች ይዘን እንመጣለን ማለት ነው።
ተመልሰን እናመጣለን።
አዎ ቤተሰብ።